በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። እንደዚህ የሚያድን ሌላ አምላክ የለም። ትንቢተ ዳንኤል ምዕራፍ 3 ቁጥር 29። የተከበሩ አባታችን ሊቀ ስዩማን ቀሲስ ቡሩክ፣ የሀገረ ስብከታችን የካቴድራላችን ዋና ጸሐፊ፣ የተከበሩ ሊቀ ዲያቆናት ወልደ አማኑኤል፣ እጅግ የተወደዳችሁ ወንድሞች ዲያቆናት፣ ከሁሉ በላይ የእግዚአብሔርን ጥሪ አክብራችሁ ለቃሉ ጊዜ ሰጥታችሁ በአጸደ ቤተ መቅደሱ የተሰበሰባችሁ ማኅበረ ምእመናን ሁላችሁ በልዑል አምላካችን በእግዚአብሔር ፍጹም ሰላም ሰላም እላችኋለሁ። እንደምን ዋላችሁ? እንደምን አመሻችሁ? እንደምን ለዚህ ሰዓት ደረሳችሁ? አይሾሙት ንጉሥ፣ አያበድሩት ባለጸጋ፣ ዘመናት የማያስረጁት እንደ ዓይን ብሌን ተጠንቅቆ የሚጠብቀን በውድቀታችን ይቅርታውን በመቆሸሻችን ንስሐውን ሰጥቶ ያቆየን የደገፈን አምላካችን እግዚአብሔር ስሙ ለዘላለም የተመሰገነ ይሁን። አምላክን ያየንባት መስታወታችን ምክንያተ ድኂን የተባለች እናታችን ድንግል ስትሆን እናት፣ እናት ስትሆን ድንግል ተብላ የተጠራች ምልዕተ ጸጋ ምልዕተ ክብር ወላዲተ ቃል ድንግል ማርያም በእናትነት ክብሯ ከፍ ያለች ትሁን። ከእግዚአብሔር የሚላክ የምስራች የሚያመጣ መልአከ መበስር አብሳሬ ትስብእት አብሳሬ ትፍስሕት የተባለ ሊቀ መላእክት መጋቤ ሐዲስ ቅዱስ ገብርኤል በተሰጠው ክብር መጠን ከፍ ያለ ይሁን። የቅዱሳን ጻድቃን ሰማዕታት በረከት ረድኤት ከሁላችን ጋር ይሁን፣ አሜን። እንደዚህ የሚያድን ሌላ አምላክ የለም። ትንቢተ ዳንኤል ምዕራፍ 3 ቁጥር 29። በዚህ ምሽት እንደ እግዚአብሔር ፈቃድ ይህንን መጽሐፍ ቅዱሳዊ ቃል መነሻ በማድረግ የእግዚአብሔርን ቃል እንሰማለን። ወገኖቼ፣ የሚያድኑን መስሎን ለብዙዎች ጉልበታችንን ከመሬት ስናገናኝ በብዙ ድካምና ስቃይ ውስጥ አልፈናል። የሚያድኑ መስሎን የዚህ ዓለም ጥበብ የበዛላቸውን ምሁራንን በሕክምና ሳይንስ አንቱ የተባሉትን ደጅ ስንጠና ኖረናል። የሚያድኑ መስሎን ራሳቸውን በአምላክ ስፍራ ተክተው መሥዋዕት እያሰዉ ግብር እያሰበሰቡ ዳንኪራ ታሞ እየመቱ ድቤ እየደለቁ አለንላችሁ የሚሉትን ደጅ ስንጠና ኖረናል። የሚያድኑ መስሎን ስር የሚምሱ ቅጠል የሚበጥሱትን ስር ምሳችሁ ቅጠል በጥሳችሁ አካላችንን ቁስላችንን አሻሽተን እንዳን ብለን ደጅ ጠንተናቸው ነበረ። ለካ እነዚህ ሁሉ ለማዳን አቅም የላቸውም። የሚያድን የሚጠግን፣ ብንሰበር የሚጠግን፣ ብንቆሽሽ የሚያነጻ፣ ብንወድቅ የሚያነሳ፣ ብንፍገመገም የሚደግፍ፣ የቀን ጨለማ ዋጠኝ ከሚያሰኝ የበሽታ ጫካ የሚያወጣ፣ ናቡከደነጾር እንደመሰከረው እንደርሱ የሚያድን ሌላ አምላክ የለም። ያ አምላክ ሰማይ ዙፋኑ ምድር የእግሩ መረገጫ የሆነችለት የምናመልከው የምንሰግድለት እግዚኦ እግዚኦ ብለን ደጅ የምንጠናው የሰለስቱ ደቂቅን እሳት ያጠፋው በጠራነው ጊዜ የሚደርስልን ከመቅጽበተ ዓይን እንደ ዓይን ጥቅሻ ፈጥኖ የሚመጣልን አባታችን እግዚአብሔር ነው። ለስም አጠራሩ ክብር ምስጋና ይሁንለት። እንዴት ድንቅ ነው! ዛሬ በዚህ ምሽት እንደዚህ የሚያድን ሌላ አምላክ የለም የሚለው ኃይለ ቃል የትምህርታችን መነሻ ነው። እስኪ ሁላችሁም ይሄን ቃል በሉ። እንደዚህ የሚያድን ሌላ አምላክ የለም። ይሄ ቃል የምስክርነት ቃል ነው። ሰው የመሰከረው ምስክርነት ነው። ከሰውም የእግዚአብሔር ጠላት የሆነ ናቡከደነጾር የመሰከረው ምስክርነት ነው። አባቶቻችን ከወዳጅ ምስክር የጠላት ምስክር ይላሉ። ወዳጅ ለወዳጁ ያደላል። ድካም እንኳ ቢኖርበት ደገፍ አድርጎ የተሻለ ምስክርነት ይሰጠዋል ወዳጁ ስለሆነ። የጠላት ምስክርነት እብለት የለበትም። የጠላት ምስክርነት ሐሰት የለበትም። ዙፋን ላይ ሆኖ ከኔ በላይ ላሳር ያለው፣ ከእጄ ማን ያድናችኋል ብሎ የፎከረው፣ በጡጫዬ እንደወደድኩ አደርጋለሁ ብሎ የተመካው፣ ከኔ በላይ ድል አድራጊ የለም ብሎ የተዘባነነው ናቡከደነጾር እንደዚህ የሚያድን ሌላ አምላክ የለም ይላል። እረ ነገሩን ምን ገለበጠው? ከእጅ የሚያድናችሁ የለም ያለውን ቃል በቅጽበት አጥፎ እንደዚህ የሚያድን የለም ብሎ ያናገረው ምን ተአምር ይሆን? ዛሬ የዚህ ዜና ነው ሲነገር የሚውለው። ወገኖቼ ታመናል እኮ፣ ማን ያልታመመ አለ? እርግጥ ነው ሆዴን ቆረጠኝ፣ ራስ ምታቴ ጸናብኝ፣ ይሄና ያ አካሌ ታሟል ብለን ስለታመመ አካላችን የማንናገር እንኳ ቢሆን ስነ ልቡናዊ ሕመም የሌለበት የአእምሮ ሰላም ያለው ሰው ቁጥሩ ጥቂት ነው። ማን ያልታመመ አለ? በሌላው ሕመም የታመምን ዘመዶቻችን ጥዝጣዜ ጸንቶባቸው ታምሜያለሁ ብለው ዜና ሲነግሩን በእነሱ ሕመም የታመምን፣ ስለ ሀገር የታመምን፣ ስለ ዓለም የታመምን፣ በረከት በማጣት የታመምን፣ ሰላም በማጣት የታመምን፣ በልጆች ሕመም የታመምን፣ በራሳችን ሕመም የታመምን፣ ሰርቶ መና በመሆን የታመምን፣ እንይዘው እንጨብጠው አተን የሕይወት ውል እንቆቅልሽ አልፈታ ብሎን የታመምን እንኖራለን። ማን ያልታመመ አለ? ወገኖቼ የታመምን ከሆን አዳኝ ያስፈልገናል። እንደዚህ የሚያድን ደግሞ ሌላ የለም ይላል ናቡከደነጾር። እንዲህ ያሰኘው ቅዱስ ገብርኤልን ማየቱ ነው። እንዲህ ያናገረው የመልአኩን ትድግና ማስተዋሉ ነው። እስኪ እንመለስ ወደኋላ። በባቢሎን ሀገር ናቡከደነጾር በሚገዛው ግዛት ዕብራውያን የሆኑ የአብርሃም ወገን የሆኑ ሶስት ወጣቶች ተማርከው ገብተው ነበረ። ለ3 ዓመት ምግብ እንዲቀለቡ ንጉሥ አዞላቸዋል። የከለዳውያንን ጥበብ እንዲማሩ የትምህርት ዕድል ተመቻችቶላቸዋል። ለአንድ ወጣት ምግብና ትምህርት ከተደራጁለት ምን ያህል ጠቃሚ ዜጋ ሆኖ ራሱን እንደሚያንጽ መገመት አያዳግትም። ዛሬ ወጣቶች ውጤት ሲያገኙ ትምህርታቸው ዳር ሲደርስ ዩኒቨርሲቲ ገብተው ቀለብ ተሰፍሮላቸው እንዲማሩ እንደሚደረግ እነዚህ ዕብራውያን በባቢሎን ሀገር ቀላቢ ተዘጋጅቶላቸው የትምህርት ዕድል ተመቻችቶላቸው ንጉሡ ፊት ከመቆማቸው በፊት 3 ዓመት እንዲማሩ ተደረገ። 3 ዓመት ተማሩ። ምግቡ እንዳያረክሳቸው ግን ተጠነቀቁ። ወገኖቼ ሰልጥኑ፣ ተማሩ፣ ጠቢባን ሁኑ፣ ዕውቀት ሸምቱ፣ አገር ለአገር ተንከራተቱ። ዕውቀት ለመሸመት የምትሄዱበት ርቀት አይገደብ፣ ተጓዙ። ነገር ግን በአሕዛብ ተግባር ተጠላልፋችሁ እንዳትወድቁ ተጠንቀቁ። እነዚህ ጠቢባን የትምህርት ዕድል ተሰጥቶናል፣ የላመ የጣመ እንበላለን ብለው በአሕዛብ ልማድ ራሳቸውን ማርከስ አልፈለጉም። ከምግብ ተቆጠቡ። ጠዋት እንዳነሳ ነው እንዳገኙ መብላት እንኳን ለመንፈሳዊነት ለስጋዊነትም አይመችም። እንዳገኙ መብላት እንኳን የእግዚአብሔር ለመሆን የሰይጣንም ለመሆን አይመችም። ምግብ መለየት ያስፈልጋል። ጥንቃቄ ያስፈልጋል። በጾም ያጌጡት ሕገ እግዚአብሔርን የተማሩት እነዚህ ወጣቶች በባቢሎን አውራጃ ሹመት አገኙ። ወጣት ሆኖ መሾም እንዴት ደስ ይላል! በትኩስነት የተደላደለ ዙፋን ማግኘት እንዴት ደስ ይላል! እዚህ ድረስ ያለው ማራኪ ነው። ከስልጣኑ ጀርባ ፈተና መጣ። አግኝቶ ከመፈተን እግዚአብሔር ይሰውረን። አሜን በሉ። አግኝቶ መፈተን ዕዳ ነው። አግኝቶ የተፈተነ ብዙ ሰው አለ። ሀብት አግኝቶ የተፈተነ፣ ልጅ አግኝቶ የተፈተነ፣ ጤና አግኝቶ የተፈተነ፣ ሰላም እያለው የተፈተነ ብዙ ሰው አለ። ሰላም አግኝቶ ምን ፈተነው ትሉኝ ከሆነ ሰላሙ አለ፣ ህመሙ ግን አለ። በሰላሙ ምትክ ጤና ያጣ ሰው ሊሆን ይችላል። ጤና ከሌለው ያገኘውን ሰላም እንኳ በአግባቡ መጠቀም አይችልም። ባገኙ ማግስት ፈተና መጣ። ነገረ ሰሪዎች ሰለጠኑባቸው። እነርሱ ለምን ተሾሙ? እኛ ነን መሾም ያለብን የሚሉ በቅንዓት ያበዱ ሰዎች ተነሱ። ቅንዓት ያሳብዳል ዘመዶቼ። እግዚአብሔር የቅንዓትን መንፈስ ይውሰድልን። አሜን በሉ። የቅንዓትን መንፈስ ይውሰድልን። ቅንዓት እኮ ያሳብዳል። እዚህ ውስጥ እንኳ ያላችሁ ጤነኞች ናችሁ። ከቅናት ቀበሌ የወጣችሁ ናችሁ። ታስታውቃላችሁ። ፊታችሁ ብሩህ ነው። ያርግላችሁ። ነገሩን በሆድ እንያዘውና ያርግላችሁ። መርቂያችኋለሁ። አይዟችሁ፣ ያርግላችሁ። ቅንዓት ያሳብዳል። አዎ አመስግኑ፣ ግድ የለም ያርግላችሁ። ጥሩ ነው።
ወገኖቼ ልብ በሉ፣ ቅንዓት ያሳብዳል። በቅንዓት ያበዱ፣ ቅንዓት አጥንትን ያነቅዛል። በቅንዓት ያበዱ።
በስጋዊ ቅንዓት ማለት እንደሆነ ልብ በሉ። በሚጾም በሚጸልይ ሰው ቀንተን እኔም በጾምኩ በጸለይኩ ብንልማ ደግ ነበር። የሚቆርብ ሰው አይተን እኔም በቆረብኩ ብንልማ ደግ ነበር።
የሚዘምር ሰው አይተን እኔ በዘመርኩ ብንልማ ደግ ነበር። ቤተ እግዚአብሔር ልክ እንደናንተ ያመሸ ሰው አይተን እኔም እንደነሱ ቤተ እግዚአብሔር መጥቼ አምሽቼ በተማርኩ ብለን ብንቀናማ ደግ ነበር።
ስጋዊ ቅንዓት አሳበዳቸው። ወገኖቼ ጎረቤት ሲያልፍለት በቅንዓት አትብሰክሰኩ።
እህት ሲሳካላት፣ ወንድም ሲበረታ ከፍ ሲል ለምን አለፈላት ብላችሁ
ከንፈራችሁን በጥርሳችሁ አታኝኩ። የሌላው ስኬት የኔ ስኬት ነው፣ አሜን ይሁንለት በሉ። ይሄ ነው የክርስትና ጥጉ።
ይሄ ነው የእግዚአብሔርነት ጥጉ። ይሄ ነው የመንፈሳዊነት ጥጉ። በቅንዓት ያበዱ ለንጉሱ ወዳጅ መስለው ሄደው ወሬ ነገሩት። ንጉሥ ሆይ
ወዳጅና ጠላትህን እንድትለይ አንድ ነገር እናማክር ብለን መጣን አሉት። ይሄ ስጋዊ ጠባያችን ወዳጅ ጠላቴን ልወቅ፣ ነገ ምን እንደሚሆን ልወቅ ይለናል። ወደ ጠንቋይ የሚገፋን እኮ የፍላጎታችን ነው። አሁን መቼም
አሜሪካ ሆኖ ስለ ጥንቆላ ይወራል ትሉኝ ከሆነ አሜሪካ ሆነው ኢትዮጵያ የሚያስጠነቁሉ ሰዎች እኮ አሉ እየላኩ ብር እየላኩ እስቲ አድርሽልኝ ለጋሼ ተለማመኝልኝ አጫጭሽልኝ በእርሶ መጀን በያቸው የሚሉ እኮ አሉ። እዚህ ሆኖ ስለ ጠንቋይ አይነገርም። እንዲያውም እዚህ ይብሳል። እዚያ ያለው በአካል አለ እየናቀው መጥቷል ነውሩን አይቶ። ሩቅ ያለነው ነን ተለማመኑልን የምንለው። ወገኖቼ ነገ በስላሴ እጅ አለ። ነገ በእኛ እጅ አይደለም። ነገ በስላሴ እጅ አለ። ስለ ነገ አትጨነቁ፣ ለቀኑ ክፋቱ ይበቃዋል ይላል። አንዳንድ ሰው ነገን እያሰበ ነው ዛሬን የሚያበላሽ። ዛሬ ሳይተኛ ያድራል ነገን እያሰበ። አይተላላ፣ አይ የዋህነት፣ አይ ከንቱነት፣ አይ አለማስተዋል፣ አይ ኋላ ቀርነት። እንዴት ሰው ዛሬ ተወልውሎ የተሰጠውን ነጭ ነገር ነገን በማሰብ ያቆሽሻል? ዘመዶቼ ነገ ነግቶ ስለ መገናኘታችን የሚያውቁ ስላሴ ብቻ ናቸው። ዛሬ በዚህ ጉልበት በዚህ ኃይል እናንተ ፊት የተናገርኩትም ለማደሬ ዋስትና የለኝም። ነገ በስላሴ እጅ ነው። ካገናኙ ይችላሉ፣ ከጠሩም ይችላሉ። ስላሴ ከልካይ የላቸው። ልብ በሉ ወገኖቼ፣ እነዚህ በቅናት ያበዱ ሰዎች ወዳጅ ጠላትህን ለይ ያሉት ሰው ነውና ጓጓ። በዚያ ላይ አሕዛባዊ ነው ስጋዊ ነውና ጓጓ። ወዳጅ ዘመዴን በምን ልለይ አላቸው። እኔ እንደው ልጅ ሆኜ ማስታውሰዋለሁ። እናቴ ነፍሷን ይማርና እኔ እናቴም አባቴም የሉም እና የመጀመሪያ የቤቱ ልጅ ውትድርና ሄዶ ነበር። ሴትየዋ ሞተዋል እና ቡና አፍልተው ጎረቤት ተሰብስበው ሴትየዋ እናቴን በስሟ ጠሩና እስቲ አምጪ የጠጣሽበትን ስኒ አሏት። ስኒውን ሰጠች። አተላውን ደፍተው ስኒውን ያነባሉ። ሴትየዋ እኮ ፊደል ፊታቸው ብታስቀምጡ ሀየቷ ናት ለየቷ ናት አያውቁም። እጅ እግር እኮ አያውቁም። ስኒውን እያነበቡ የእናቴን ስም እየጠሩ ልጅሽ አይ እንጃ ጦር ሜዳ ትንሽ ያሰጋዋል ይላሉ። ስሙኒ ስሙኒ ይቀበሉ ነበር። እንዴት አይነት ጅልነት ነው! እኔ አሁን ሳስበው አይ እናታችን የዋነ ስሙኒ ሰጠች አምጪ ተብላ ነው። ልብ በሉ ዘመዶቼ፣ ሰው ነገን ለማወቅ ባለው ጉጉት ይስገበገባል። ነገ በስላሴ እጅ ነው ካላችሁ ዛሬ ተደላድላችሁ መተኛት ትችላላችሁ። ነገ የኔ አይደለም፣ ዛሬን ሰጥቶኛል አባቴ፣ ዛሬን ሰጥቶኛል ጌታዬ፣ እፎይ ብዬ አድራለሁ በሉ። ነገ ያጓጓው ወዳጅ ጠላት የማወቅ አባዜ ያናወዘው ናቡከደነጾር እንዴት አድርጌ ወዳጅ ጠላት ልለይ አላቸው። ያንተን ምስል ዱራ በሚባል ሜዳ ላይ ከወርቅ አሰርተህ አቁም። ላቆምኩት ምስል ምረቃ ተሰብሰቡ ብለህ በአዋጅ የአገሩን ሕዝብ ሰብስብ፣ ባለስልጣኑን ጨምሮ። አዋጁ ታውጆ ሰው ከተሰበሰበ በኋላ ለቆመው የወርቁ ምስል እንዲሰግዱ አታሞ፣ ከበሮ፣ ነጋሪት፣ እምቢልታ፣ ዋሽንት፣ ክራር፣ ዘፈን ይዘፈን። ይሄ ድምፅ ሲሰማ ሁሉም ለአንተ ምስል ከመሬት ግንባሩን እያገናኘ ይስገድ አሉት። አንዳንድ ነገስታት ራሳቸውን ማስመለክ ይፈልጋሉ። አሁን ሰሞኑን ሶሪያ ላይ አይታችሁ የለም? የሶሪያው መሪ ራሽያ ገባ። ራሽያ ከገባ በኋላ እነዚያ ጦረኞች አገሪቱን ሲወርሱ መጀመሪያ እያደረጉ ያሉት የሰውየውን ፎቶ መቅደድ ነው። አይታችኋል አይደል? በየቦታው መሪዎች ፎቶአቸውን ይሰቅላሉ። ይሄ ልማድ ከናቡከደነጾር የመጣ ነው። ከሰነበትን እኮ እኛም ጉድ ሳናይ አይቀርም። ሐውልት አቁመው ስገዱልን ማለታችሁ እኮ አይቀርም። አይጣል ነው። የሰነበተ ጉድ ያያል። ጉድ ለማየት ከሆነ አያሰንብተን። አሜን በሉ። ፈራችሁ ይሆናል። ጉድ ለማየት ከሆነ አያሰንብተን፣ ደግ ለማየት ከሆነ ያሰንብተን። ጉድ የአማርኛው ነው። አሃ ደግሞ እዚህ ለካ የፈረንጅ ሀገር ነው። ጉድ የአማርኛውን ነው ያልኩት። እሺ የእንግሊዘኛውን አይደለም።
ወገኖቼ ልብ ብላችሁ አስተውሉ። የወርቁ ምስል ተሰራ፣ ስገዱ ተባለ። ዓለም ሁሉ በአንድ ላይ፣ የተጠራው ሁሉ በአንድ ላይ ግንባሩን ከመሬት እያገናኘ ሰገደ።
ሶስት ወጣቶች በኩራት መንፈስ በልዩ ሞገስ ቀጥ ብለው ቆመዋል። የሚደንቅ እኮ ነው። እንዴት አይነት የሚገርም ነገር ነው! እነዚህ ወጣቶች ቀጥ ብለው ቆመዋል። ነገረ ሰሪዎቹ የሚፈልጓትን ጊዜ አገኙ። ወገኖቼ የሚያድን የሚታደግ የሌለን መስሏቸው እግር በእግር የእኛን ጉድ ለመዘክዘክ የሚከታተሉ ሰዎች አሉ። ጉድሽን እንዳላወጣው የሚሉ። እረ ሥላሴ የሸፈኑትን ጉድ ሰው አይገልጠው። እኛን ሸፍኖ ያቆመን እኮ ሥላሴ ነው።
ወገኖቼ ልብ በሉ። ጉዳዩን አዩ፣ ተገጣጠመላቸው። ንጉሥ አየህ፣ ያንተ ወዳጆችማ እኛ ነን አሉ። ሹመታቸውን ለመውሰድ ነው ድግሱ፣ እንዳትረሱ። ከኃላፊነት አስወግደው ለመግደል ለማሳደድ ነው ድግሱ። አስተውሉ። የተደገሰባችሁ በነገር ድግስ የናወዛችሁ የዛሬውን ቃል ስሙ። ጠላት የደገሰው የነገር ድግስ እናንተ ላይ አይሰራም፣ በእስራኤል ላይ ሟርት የለም ይላል። ድግሱ ተደግሷል፣ ይሄው አሉት። ጠራቸው። እናንተ የምሰማው ነገር እውነት ነው አላቸው። ቁጥር 13 ላይ ትንቢተ ዳንኤል ምዕራፍ 3 ቁጥር 13 ላይ ናቡከደነጾርም በብስጭትና በቁጣ ሲድራቅንና ሚሳቅን አብደናጎንም ያመጡ ዘንድ አዘዘ። እነዚህንም ሰዎች ወደ ንጉሡ ፊት አመጧቸው። ናቡከደነጾርም ሲድራቅና ሚሳቅ አብደናጎም ሆይ አምላኬን አለማምለካችሁ ላቆምኩት ለወርቁ ምስል አለመስገዳችሁ እውነት ነውን አላቸው። ምን ይሉ ይሆን? ወይኔ ተሰማብን፣ እንደው ቀን ለማለፍ ብለን ኧረ በፍጹም ብለን እንደው እናታለው አልተባባሉም። እኛ ብንሆን ለማለፍ ብለን ለማደር ብለን ስንት ለማደር እያልን ስንት ጊዜ በደልን ወገኖች። እግዚአብሔር ማያውቀው የለም መቼም። ለማደር ነው ይችን ለማለፍ ነው እያልን ስንት የበደል ነው። አይ መሐሪው አባት፣ አይ ይቅር ባዩ ጌታ፣ እውነት ነውን አላቸው። እነርሱ መለሱ፣ ንጉሥ ሆይ በዚህ ጉዳይ እንመልስልህ ዘንድ አግባብ አይደለም። በሚያስገርም ሁኔታ አንተ ላቆምከው ለወርቅ ምስል አንሰግድም። እኛ ሰማይና ምድርን የፈጠረ አሐዜ ዓለማት፣ ፈጣሪ ዓለማት፣ መጋቤ ዓለማት እግዚአብሔር የሚባል አባት አለን። ምንሰግደው ለሱ ነው። ከእጄ ማን ያድናችኋል ብለህ ላነሳኸው ጥያቄ ግን አንተ እጅ ላይ ገብተን እንሞታለን ብለን የምንክደው አምላክ እንደሌለ በእርግጥ ተረዳ። የእኛ አምላክ የሚያድን ነው። ባያድነንም አሉ። ባያድነንም ማለታቸው እግዚአብሔር አያድንም ማለታቸው አይደለም። እሳት ውስጥ ገብተን ተቃጥለን ብንሞት እንኳ ፈቃዱ ቢሆን ማለታቸው ነው። እግዚአብሔር ከፈቀደ ይሁን እንላለን። ዘመዶች፣ አንተ ከወደድክ ይሁን ትላላችሁ። አንተ ከወደድክ በጄ እንላለን። አንተ ከወደድክ እሺ ንጉሴ ሆይ እንላለን። አንተ ከወደድከው እቀበላለሁ አባቴ እንላለን ወይ? አንልም። እያመማችሁ እግዚአብሔር ሆይ ሕመሜን ከወደድከው ተመስገን ትላላችሁ። እየጠዘጠዛችሁ እግዚአብሔር ሆይ መጠዝጠዜን ከፈቀድክልኝ ይሁን እንላለን። ልብ በሉ፣ ያድነናል። ባያድነንም አሉ በዚህ እሳት ተቃጥለን ሕይወት እንዲያበቃ ከፈቀደ እሱ ከልካይ የለውም። እሱ እግዚአብሔር ነው፣ የወደደውን ያድርግ። ባያድነንም ላንተ የወርቅ ምስል አንሰግድም አሉት። እንዴት አይነት ጀግንነት ነው! እንዴት አይነት ትምክህት ነው! እንዴት አይነት ማስተዋል ነው! እንዴት አይነት ጥበብ ነው! እንዴት አይነት ሃይማኖት ነው! የእነዚህን ወጣቶች ሃይማኖት እግዚአብሔር ለእኛ ይስጠን ወገኖቼ። ወጣትነት እኮ ለመኖር ያጓጓል። አያጓጓም? ደረስን ደረስን እኮ ነው የሚሉ፣ ምድር ይጠባቸዋል እኮ ወጣቶች። እንዴ እቤት እንኳ ያሉ የደረሱ ወጣቶች እናንተ እንኳ መቼ ትጨብጧቸዋላችሁ? ወጣት እኮ ፈጣን ነው፣ መኖር ያጓጓዋል። በዚህች አታላይ ዓለም መዝናናት ያጓጓዋል። በዚህች ውሸታም ዓለም አብረቅርቆ ማደር ይናፍቀዋል። የወጣትነትን ዘመን በጸጋ ካልወጣናት አደጋው ከባድ ነው። ወጣትነት ከባድ ነው። እግዚአብሔር ልጆቻችሁን በመንፈስ ቅዱስ ይግራላችሁ። አሜን በሉ። ልጆቻችሁን በመንፈስ ቅዱስ ይግራላችሁ። አስተውሉ። ወጣቶቹ ሕይወት አላሳሳቻቸው። እንዲህ አይነት ሃይማኖት እንዴት አገኙ ትሉኝ ከሆነ በልባቸው የተቀጣጠለው የእግዚአብሔር ፍቅር አስጨከናቸው። እናንተን እኮ አስጨክኖ አሁን ቤቱ ያመሻችሁት። እኔ በእውነቱ በጣም ብዙ ሰው ነው ለእኔ አሁን፣ በእርግጥም ብዙ ናቸው። ነገር ግን እንደ ሰው ፍላጎት ቢሆን ክፍት ወንበር ማየት አልነበረብኝም እንደ ጠዋቱ። ነገር ግን ልብ በሉ፣ ለእግዚአብሔር የጨከናችሁ እናንተ ናችሁ። ለእግዚአብሔር ያልጨከነ የተለያየ ጉዳይ የያዘው ስራ ላይ ይሄዳል፣ እቤት የተኛ አለ፣ የጠዋቱ በቃኝ ያለ አለ። የጠዋቱ በቃኝ ብሎ ቤቱ ካመሸ ለእግዚአብሔር የሚጨክን ልብ አላገኘም ማለት ነው። እናንተም እኮ ደክሟችኋል፣ እንቅልፍ ልተኛ ይላችኋል እኮ ስጋ። ለእግዚአብሔር ጨከናችሁ። እነዚያ ወጣቶች ለእግዚአብሔር ጨከኑ። ልባቸው በእግዚአብሔር ፍቅር የነደደ ስለነበረ የሚነደው ገዳይ እሳት አልታያቸውም። ያድነናል አሉ።
ናቡከደነጾር ደግሞ ከእኔ እጅ የሚያድናችሁ። አሁን አንዳንድ ሰው ገና ስፖርት መስራት እንደጀመረ ድንጋይ ሲያነሳ ይላል፣ ትንሽ ያያታ፣ በየሰዓቱ መስተዋት ፊት ይቆማል። በየሰዓቱ ይወጠርልኛል። ወዳጄ፣ እግዚአብሔር ካልረዳ የአንተ ጡንቻ ንብርብር አለት መምሰል ከምንም ሊያስጥል አይችልም። ስንት ጡንቻቸው የደነደነ በአይን በሙሉ አይን ለማየት እንኳን ማያስችለን በጣም ሞገስ የነበራቸው ሰዎች በአንድ ጀንበር ነቀዝ እንደበላው ስንዴ እንዳልነበረ ሆነዋል። ወዳጄ፣ ከእጄ የሚያድናችሁ ማን ነዋል? የምናመልከው ያድነናል አሉ። ጉድ ሊለይ ነው አሁን። ናቡከደነጾር ከኔ እጅ ማን ያስጥላቸዋል? ወጣቶቹ ያድነናል ይላሉ። ማን ያሸንፍ ይሆን? በሜዳው ታሪኩ እየታየ ነው። ጠዋት ምን አልን? በወደደን በእርሱ ከአሸናፊዎች እንበልጣለን። እግዚአብሔር አሸናፊ አይደለም፣ የአሸናፊዎች አሸናፊ ነው። እንዴት ደስ ይላል! አንጀት አረስ ቃል ነው። እግዚአብሔር ምንድን ነው? ድምፃችሁ ከፍ ይበል። እግዚአብሔር ምንድን ነው? የቱ ይሻላል? አሸናፊ ወይስ የአሸናፊዎች አሸናፊ? አሸናፊ በአሸናፊዎች አሸናፊ ይሸነፋል። ጠዋት ብለን የለ? አይ እናት ስም ስታወጣ ስታቅበት አሸናፊ ትላለች። አሸናፊ ያለችው እኮ ልጇን አይደለም። እርግጥም ልጁ ደግ ልጅ ከሆነ፣ እንደው የተመረቀ የተባረከ ልጅ ከሆነ የእናቱን ችግር ስቃይ ያሸንፋል። አሽዬ ጥሩ ስም ነበር። አሽዬ አንጀት ሲበላ እናት አሸናፊ አለች። እናንተ አቤት! አሁን አሁን ደግሞ እነ ማይክ መጡልና። ጥሩ እኮ ነው። በነገራችን ላይ ስሙ ጥሩ ነው። መቼም ከሰውየው ጋር ምንም ህብረት የለውም። ግን የቀደሙ እናቶቻችን ስም ሲያወጡ አሸናፊ፣ የአሸናፊዎች አሸናፊ ማን ያድናችኋል ይላል ናቡከደነጾር። እናንተ ፊት የቆመው ናቡከደነጾር ማን ይሆን? ሁላችንም ፊት የቆመ ናቡከደነጾር እኮ አለ። የእናንተን ትዳር ከኔ የሚያስጥል ማን ነው ብሎ የሚፈትን፣ የእናንተን ልጆች ከኔ እጅ የሚያስጥል ማን ነው ብሎ የሚፎክር፣ ያንተን ሕይወት ከኔ እጅ የሚያስጥል ምንድን ነው ብሎ የሚፎክር ናቡከደነጾር። ናቡከደነጾር በሽታ ሊሆን ይችላል፣ ወሬ ሊሆን ይችላል። ለእናንተ ፊታቸው ቆሞ ከእጄ ማን ያስጥላችኋል ይላል። እነሱ ይመልሳሉ፣ ያድነናል። ኃያላን መርጦ ጠራ። አስራችሁ ጣሉልኝ ብሎ። የእግዚአብሔርን እንደዋዛ አስራችሁ ጣሉ ይባላል? የእግዚአብሔር እንዴት እንደዋዛ ይጣላል? እናንተ እንደዋዛ አንጣልም። እኛ የእግዚአብሔር ነን። አንተ የኔ ነህ፣ በስምህ ጠርቼሃለሁና አንተ የኔ ነህ፣ ተቤዥቼሃለሁና አንተ የኔ ነህ ይላል። ጠላት ይስማ፣ አጋንንት ሰፈር ይሰማ። እኛ እንደ ዋዛ ምንጣል አይደለንም። የእኛ አባት እግዚአብሔር አለልን። አትጠራጠሩ፣ አለ። አስራችሁ ጣሉ አለ። በገመድ ጥፍንግ ጠዋት እንዳነሳ ነው። በገመድ አሰሯቸው። ጠዋት እንዳልኩት አንዳንድ ሞት ሳንፈራገጥ ምንሞትበት ነው። የአዘርባጃኑን plane አንስቼ ነበር ጠዋት። አሁን ከ plane አደጋ ተፈራግጦ መሞትም ደግ ነው። አንዳንዴ አየር ላይ እንደው ዝም ብላችሁ ታስቡታላችሁ። እኔ አየር ላይ ድሮ ድሮ አስብ፣ አሁን ተውኩት። እንደው አስቤም አስቤም ስለማልዘልቀው አሁን ዝም ብዬ ለእግዚአብሔር ሰጥቼ ፈቅጄ ነው፣ ከፍዬ አይደል የገባሁት። ከፍዬ በሬሳ ሳጥን ተጠቅልሎ እንደመሄድ ነው። እታች የሚሄድበት state የሚጠብቁኝን ሰዎች እንግዲህ ከደረስን ተነስቻለሁ ነው ምለው። ስለ መድረሱ ስላሴ ያውቃሉ። በቃ አለቀ። ወላ ካፒቴን አቤት አንዳንዴ ጅልነቱን እንዲያው ሰማለሁ። መቼም መመሪያ ማድመጥ ግድ ነው፣ መቼም ግድ ነው፣ ደህንነት ስለሆነ። ድንገተኛ የአየር ግፊት ሲመጣ ጭንብሎቹ ይንጠለጠላሉ፣ አፍንጫው ላይ ይሰኩ፣ ሌላውን ለመርዳት ለመንሳፈፍ ቀድሞ ወይ ወዳጄ አይምጣ እንጂ ገና የኔን ውፍ ብዬ ለዚያች አይ ጉድ! እግዚአብሔር ብቻ ይድረስ ነው የሚባለው። እሱ ነው መዳኛ፣ እሱ ነው ማምለጫ፣ እሱ ነው ጋራጅ፣ እሱ ነው ከለላ፣ እሱ ነው ይቅር ባይ፣ እሱ ነው ንጉሥ። እንዴት ድንቅ ነው! ከእጄም ያድናችሁ ይላል። ያድነናል። አስራችሁ ጣሉልኝ አለ። ጠቀለሏቸው። ቅድም እንዳልኩት የተማመነባቸው ፈርጣማዎች መጡ። እንደ ስልቻ አሰሯቸው፣ እንደ አቁማዳ ጠቀለሏቸው። አቤት የሰው ጭካኔ! ሰውን እንደ አቁማዳ ጠቅሎ እንደ ስልቻ አስሮ በእሳት ይለብለብ ብሎ ወደ እሳት ጉድጓድ ከመጣል በላይ ኪሳራ ምን አለ ዘመዶቼ? ማንም ይጨክንባችሁ፣ ሩሩህ ጌታ አይተዋችሁ። ሰው ይጨክንባችሁ፣ ቸሩ አምላክ ብቻ አይተዋችሁ። አንተ አትተወኝ በሉት። አንተ ብቻ ራራልኝ በሉት። ሰው የጨከነባችሁ፣ ዘመድ ዓይንሽ ላፈር ያለቻችሁ፣ ዘመድ ዓይን ላፈር ያለ ዘመዶቼ፣ እግዚአብሔር አይጨክንም። እግዚአብሔር ድንቅ ነው። እግዚአብሔር ልዩ ነው። ጠቅለው እንደ ተራ ሲጥሏቸው እነርሱን ወደ እሳት የከተቱትን ወደ ላይ 49 ክንድ የነደደው የእሳት ወላፈን ለብልቦ ገደላቸው ይላል። ታዲያ ወላፈኑ ከገደለ እሳት ውስጥ የገቡትማ ምን ተስፋ አላቸው? እንዴት ድንቅ ነው! ይታያችኋል፣ በዓይነ ሕሊና ይሰማችኋል፣ ስሜቱ ታሪኩ ይነበባችኋል። ዘመዶች እሳት ውስጥ ገቡ ተጠቅልለው። የሚደንቀው እዚያ እሳት ውስጥ ሲገቡ የአማልክትን ልጅ የሚመስል አራተኛ መጣ ይላል መጽሐፉ። የአማልክትን ልጅ፣ አዎ፣ ወልድ ሰው የመሆኑን እውነት መጥቶ የምስራች ያለ ገብርኤል የአማልክትን ልጅ ይመስላል ተብሎ ተጠቅሶለታል። የአማልክትን ልጅ ይመስላል ማለቱ ውበቱ ቢደንቀው ነው። መላእክት በልዩ ልዩ መልክና ገጽታ ይገለጣሉ። ለኢያሱ በሰራዊት አለቃ አምሳል፣ በወታደር አምሳል ተገልጠዋል። ቅዱስ ገብርኤል ይኸው የአማልክትን ልጅ የሚመስለው በሰው አምሳል ክንፍ ዘርግቶ ተገልጠዋል። ወደ እሳት ሲጣሉ አራተኛው መጣ። መላእክትን የሚያዛቸው ማን ነው ትሉኝ ከሆነ እንደ ቤተ ክርስቲያን ትምህርት መላእክትን ሶስት አካል ያዛቸዋል። ሶስት አካል ያዛቸዋል። አንደኛው እግዚአብሔር ነው፣ ባለቤቱ። በዘጸአት 23 ቁጥር 20 ላይ ቁጥር 21 ላይ ምን ይላል? መልአኬን በፊት እሰዳለሁ ይቅር አይልምና አታስመርሩት ይላል። ስለዚህ መላእክትን ማን ይልካል? እግዚአብሔር። አንድ። ሁለተኛ መላእክትን እኛ እንልካቸዋለን። ለምሳሌ ገብርኤልን አማልደኝ እንላለን አይደል? በማቴዎስ 18 ቁጥር 10 ላይ ምን የሚል ቃል እናገኛለን? ማቴዎስ 18 ቁጥር 10 ላይ ከነዚህ ከታናናሾቹ አንዱን እንዳትንቁ ተጠንቀቁ፣ መላእክቶቻቸው በሰማያት ዘወትር የአባቴን ፊት ያያሉ ይላል አይደል? እኛ ምንልካቸው ናቸው። ሶስተኛ መላእክትን ማን ይልካቸዋል ካልን መልአክ መልአክን ይልካል። ደግሞ ሶስተኛ፣ የመጀመሪያው እግዚአብሔር፣ ሁለተኛው እኛ፣ ሶስተኛው ራሱ መልአክ መልአክን ይልካል። መጽሐፈ ሄኖክ ምዕራፍ 16 ቁጥር 6 ላይ፣ መጽሐፈ ሄኖክ ምዕራፍ 16 ቁጥር 6 ላይ ቅዱስ ሚካኤልም ከከበሩ መላእክት አንዱን ሌላ መልአክ ልኮ አነሳኝ ይላል። ቅዱስ ሚካኤልም ከከበሩ መላእክት አንዱን ሌላ መልአክ ልኮ አነሳኝ ይላል። ይሄ ቃል ምንድን ነው የሚነግረን? ሚካኤል ሌላ መልአክ ላከ። መልአክ መልአክን ይልካል። አሁን እግዚአብሔር የላከው፣ መልሱልኝ፣ ማን የላከው? ያድነናል ብለው ነበረ። ያድነናል ያሉት እግዚአብሔር መልአኩን ላከ። ያ መልአክ ታስረው ወደ እሳት የገቡትን በመካከላቸው ገባና መጽሐፉ ቃል በቃል እንደሚነግረን ወወረደ መልአከ እግዚአብሔር ወዘበጦ ለነበልባለ እሳት ወረሰዮ ከመ ነፋስ ቆሪር ዘጊዜ ጽባህ። መልአከ እግዚአብሔር ወርዶ በበትረ ብርሃን እሳቱን ቢመታው እንደ ውርጭ ሆነ ይላል። ገባ መልአኩ፣ የሚንቀለቀለው እሳት ማቃጠሉ ቀረ፣ ውርጭ ሆነ። ብርሃን ውጋገኑ ግን እንደተጥለቀለቀ ነው። እነዚህ ወጣቶችና አራተኛው ቅዱስ ገብርኤል በጋራ ሆነው መዝሙር ጀመሩ። እሳት ውስጥ ይትባረክ እግዚአብሔር አምላከ አበዊነ ስቡህኒ ውእቱ ወልዑልኒ ውእቱ ለዓለም እያሉ ከገብርኤል ጋር ዘመሩ። እንዴት አይነት እድለኞች ናቸው! ከገብርኤል ጋር ለእግዚአብሔር ዝማሬ ያቀረቡ የት? እሳት ውስጥ። አሁን ዛሬ ይሄ አውደ ምሕረታችን ግጥም ብሎ ሰንበት ተማሪዎቻችን ሲዘምሩ ነበር። እንዴት ደስ ይላል! በተነጠፈ ስጋጃ መዘመር ቀላል ነው። እንዲህ ባለ ፑልፒት በእንደዚህ አይነት አትሮንስ ላይ ቆሞ መስበክ ቀላል ነው። እሳት ውስጥ መዘመር ከባድ ነው። እየነደደባችሁ ትዘምራላችሁ። ጤና የማጣት በሽታ የሚባል እሳት እየነደደበት የሚዘምር ሰው አለ? እየነደደባቸው ዘመሩ። አቤት የሚገርም ነው። ያንን የእሳት ጉድጓድ አውደ ምሕረት አደረጉት። እሳት ውስጥ ሆነው ይትባረክ እግዚአብሔር አምላከ አበዊነ ስቡህኒ ውእቱ ወልዑልኒ ውእቱ ለዓለም። ይሄ ዝማሬ በመዝሙረ ሰለስቱ ደቂቅ አንድ ምዕራፍ አለው፣ ተከታታይ ቁጥር አለው። ቁጥር 27 ላይ የአባቶቻችን ፈጣሪ እግዚአብሔር ይክበር ይመስገን፣ የተመሰገነ ነው ለዘላለሙም የከበረ ነው እያሉ ዘመሩ። እንዴት የሚደንቅ ነው! ዘመዶቼ ልብ በሉ። ይሄኔ ንጉሥ እስቲ ተለብልበው አብቅቶላቸው ይሆን ብሎ ሊያይ መጣ። ጠላት መጨረሻችንን ሊያይ ይመጣል። እመኑኝ ያለት ተዋርዶ ይመለሳል። ጠላት መጨረሻቸውን አይቼ እስቲ ጉድ ልመልከት ብሎ እየተዘባነነ ይመጣል። እኛ ቀና ስንል እሱ አንገቱን ይደፋል። ብቻ ቀን ይምጣ። ቀን ሲመጣ የማይገለጥ የለም። ቀን ሲመጣ ገሃድ የማይሆን እውነት የለም። እግዚአብሔር ሆይ ቀን አምጣ፣ በመጠበቂያዬ ላይ ተንበርክኬ እጠብቅሃለሁ በሉ። ጠዋት አልሰማችሁም የምስራችሁን? የዛሬ ዓመት የ2 ዓመት ሕፃን ልጇ ካንሰር አለባት ተብላ ተነገራት። እዚህ ያመጣች ልጇን አውደ ምሕረቱ ላይ እናንተ ይሄ አውደ ምሕረት ተፈቅዶልን ስንረግጠው ተራ እንዳይመስላችሁ። እዚህ ተራ ወሬ አይወራበትም። እዚህ ድምፅን ከፍ አድርጎ የወሬ ሀተታ የሚነገርበት ቦታ አይደለም። እኔ አንዳንዴ እሰማለሁ፣ ከቅዳሴ በኋላ ገበያ ነው ቤተክርስቲያኑ። ሰው እንኳ ሲያወራ ኧረ እባካችሁ ጸጥ እንበል፣ ስክን እንበል፣ ደጅ ይደርሳል አትሉ። ይቅርታ አድርጉልኝ።
እቺ ዋዛ ፈዛዛ የሚነገርባት አይደለችም። አንዳንዴ እንዳትደነግጡ እንዳይከፋችሁ ብለን ምንተወው ነገር አለ። እናንተ ተከፉ እንጂ ለቆምንለት ዓላማ መስነፍ ደግሞ የለም። አንዳንዴ ሐቁ ይነገራል። እዚህ እየጮሁ ማውራት፣ እዚህ መቀለድ የለም።
እቺ ስቴዲየም አይደለችም ልጆች የሚዛለሉባት።
እቺ የነገር አደባባይ አይደለችም።
ልጇን ይዛ መጣች። ይሄ አውደ ምሕረት ስለረገጣችሁት እንዳይቀልባችሁ። እርቃኗን አድርጋ ልጇን አንደባለለች። እግዚአብሔር ሆይ ክንድህን አያለሁ፣ እንዳንተ የሚያድን ሌላ አምላክ እንደሌለ አምናለሁ።
ቅዱስ ገብርኤል ሆይ እሳት ታጠፋለህ፣ ከካንሰር በላይ እሳት የለምና አጥፍተህ ጉድ አሳየኝ፣ አማላጅ ሆይ ድረስልኝ አለች።
እንዴት አይነት እምነት ነው! እንዴት አይነት ጀግና እናት ናት! እህተ ሚካኤል የልጅን መርዶ ሰምቶ ልጅን አምጥቶ ቤተ እግዚአብሔር ከማንደባለል በላይ ድንቅ ምን አለ? አመጣችሁ። ወገኖቼ ስንት እሳት በልባችሁ አለ። የት ነው ይዛችሁት የምትሄዱት? አንዳንድ ሰው የስነ ልቦናን ሰው ላማክር ይላል። በነገራችን ላይ በዚህ አጋጣሚ ቅርብ ቀን የመንፈሳዊ የስነ ልቦና የምክክር ጊዜ እንጀምራለን። እናንተ ካልደከማችሁ እኛ አንደክምም። ይህን ጉዳይ ለሰበካ ጉባኤ አቅርቤያለሁ። ሰበካ ጉባኤ ይሁንታ ሰጥቷል። የምክክር ቦታና ሰዓት ስለሚያስፈልገው እዚህ ያዘጋጀናት ሱቅ አለች። ያቺ ሱቅ በሌላ አቅጣጫ ትዞራለች። እስከዚያው በጣም አንገብጋቢ ችግር ያለባችሁ ስልኬ እዚህ ያለ ደውሉ፣ እንመካከር። የእግዚአብሔርን ሐሳብ አሳያችኋለሁ። ተአምር አልሰራም። የእግዚአብሔርን ነገር ነግራችኋለሁ። በክርስትናው ቤት እየተመካከርን እዚህ ቤተ እግዚአብሔር ችግራችሁን እንባችሁን አምጡ፣ ተፈቶ ትመለሳላችሁ። ይህን እንጀምራለን። በአዋጅ ነግራችኋለሁ። ደውሉ። እኛ 24 ሰዓት እዚህ ቁጭ ብለን ነው ምንውለው። የሰው ያለህ እያልን የቸገረው የተጨነቀ ግራ የተጋባ የሰው ያለህ እያልን ሌላ ስራ የለንም ዘመዶች። እንዲያውም አንዳንዴ ሰው ይርበናል። እናንተም እንደ ጎርፍ በሆነ ቀን ነው የምትመጡት፣ ዘወትር የለም። ተሳልማችሁ አትመለሱ። ምክር ጠይቁ፣ ቃሉን ስሙ።
እዚያ የስነ ልቦና አማካሪ ጋር ብትሄዱ ብዙ ትከፍላላችሁ። በነፃ የእግዚአብሔርን ጸጋ ተቀብላችሁ ሂዱ።
አምጥታ አንከባለለችው። ልጇን እንዲህ አድርጋ ያንተን ማዳልኝ ብላ ቀጠሮ ሰጥታ ሄደች። በዓመቱ ዛሬ መጣቻ ነጯን ለብሳ።
የልጄ ቋጠሮ ተፈታ፣ የካንሰር እሳት ጠፋ፣ እንደዚህም ያድን አምላክ የለም፣ እግዚአብሔር ድል አደረገ ብላ ዛሬ በሞገስ መጣች። እግዚአብሔር ድንቅ ነው። አረ ክብር ስጡት፣ እልል በሉለት፣ አጨብጭቡለት፣ ውዳሴ እልልታ አቅርቡለት። የእኛ ቅዱስ ገብርኤል ይደርሳል፣ ይድረስልን። የእኛ ቅዱስ ገብርኤል ይመጣል፣ ይምጣልን።
እንዴት ድንቅ ነው! ከዚህ በላይ አንጀት የሚያርስ ምን ይምጣ? እናንተ ላስ ቬጋሶች እግዚአብሔር የሰጠንን እድል አልተጠቀምንም። እግዚአብሔር እኮ እድል ሰጥቶናል። እዚህ ላስ ቬጋስ ምድር ቁልቢ እንደተሰማው ስለት ስለት የሚሰማ ታላቁ መልአክ ይኸው በሞገስ አምሮላችሁ እዚህ አለ። ኧረ ኑ አልቅሱበት፣ ግድ የለም። ከተማ እያውደለደሉ ስራ ስራ እያሉ ንግድ ንግድ እያሉ ዶላር ዶላር እያሉ መንገድ ይቀራል። የቀረም አለ። አዎ ሰብስቦ ይቀራል። ዘመዶቼ እባካችሁ
ወደ እግዚአብሔር እንመለስ። እስቲ ልያቸው ብሎ ጠላት እየተንጎማለለ መጣ። ወደ ጉድጓዱ ሲያይ የጣለው ሶስት ነው። ጉድጓድ ውስጥ ያሉ አራት ናቸው።
አረ ይሄስ ጉድ ነው አለና አማካሪዎቹን ጠራ ይላል። ኑ እስቲ ኑ እስቲ። አማካሪዎቹ መጡ። እናንተ የታሰሩ ሶስት ሰዎች ወደ እሳት እቶን ጥለን አልነበረም አላቸው። እናንተ ለካ እግዚአብሔር ሲደርስ እንዲህ ሁኔታዎች ግራ ያጋባሉ። ለካ እግዚአብሔር ሲመጣ እጅን በአፍ ላይ የሚያስጭን ተአምር ሰርቶ ያስደነግጣል። ጥለን አልነበረም አላቸው። አዎ ንጉሥ ሆይ፣ እኔ እኮ አሁን የምመለከተው አንደኛ የተፈቱ፣ መልሱልኝ፣ ምን ያሉ? እባካችሁ ተናገሩ። ምን ያሉ? ድምፃችሁ አነሰብኝ። እኔ አሁን ጠዋት ጀምሬ ያን ሁሉ ብዬ እንዴ ጮክ በሉ፣ አይዟችሁ እስቲ። ምን ያሉ? እንዴት የሚደንቅ ቃል ነው! የተፈቱ ታስረው ነው የተጣሉት ብያቸዋለሁ። እሳቱ ምን አድርጓል? እነሱን ሳያቃጥል የታሰሩበትን ገመድ ለብልቦ ለቋቸዋል። እንዴት ድንቅ ነው! የተፈቱ በእሳት ውስጥ የሚመላለሱ አራት ሰዎች አያለሁ፣ ምንም አላቆሰላቸውም። የአራተኛው መልክ የአማልክትን ልጅ ይመስላል ብሎ መለሰ። ናቡከደነጾርም ወደ እሳቱ እቶን በር ቀርቦ፣ እዚህ ጋር ነው የሚደንቀው። አሁን ርዕሳችን ላይ ልንደርስ ነው። ወደ ጉድጓዱ እያየ፣ ወደ ጣላቸው እያየ፣ የጣለን ገብርኤል ሲመጣ አይኑ እኛ ላይ ይንከራተታል። የጣለን ገብርኤል ሲመጣ ልጆቼ ብሎ ያቆላምጠናል። አረ ገብርኤል ይምጣልን፣ አረ መልአኩ ይድረስልን። የጣለን ቦታ ድረስ መጥቶ እናንት የልዑል አምላክ ባሪያዎች ሲድራቅና ሚሳቅ አብደናጎም ኑ ውጡ ብሎ ተናገራቸው። ሲድራቅና ሚሳቅ አብደናጎም ከእሳቱ መካከል ወጡ። መሳፍንቱና ሹማምንቶቹ አዛዦቹና የንጉሡ አማካሪዎች ተሰብስበው፣ በደንብ ስሙኝ ይሄን በስላሴ፣ እሳቱ በእነዚያ ሰዎች አካል ላይ ኃይል እንዳልነበረው፣ ምኑ ምን እንዳልነበረው፣ የእሳቱን ኃይል ምን በላው? አሁን እሳት በየቤታችን አለ። መቼ የሚፈራ እሳት አይደል? እሳት ከባድ ነው። ስታበስሉበት ወዳጅ ነው፣ የከዳለት ጠላት ነው። መቼም ላስ ቬጋስ ላይ ነፍሳቸውን እግዚአብሔር ይቀበል። እሳት ነዶባቸው እንደ ጧፍ ነደው የተጠሩ አሉ አይደል? አሁን ቅርብ ቀን እግዚአብሔር ነፍሳቸውን ይቀበል። ከእንዲህ አይነት አደጋ እግዚአብሔር ይሰውረን፣ ዘመዶች ይሰውረን። አዎ እነሱን እግዚአብሔር ባወቀ ጥበብ ጠርቷቸዋል። ለምን አንለውም? ክርክር የለም። እሳቱ በእነዚያ ሰዎች አካል ላይ ኃይል እንዳልነበረው አንድ፣ የራሳቸውም ጠጉር እንዳልተቃጠለች። እናንተ ይቺ ጠጉራችሁ የተቆጠረች ናት አላለም? የራሳቸው ጠጉር እንዳልተቃጠለች ሰናፊላቸውም እንዳልተለወጠ። ሰናፊል ማለት ይሄ ነው፣ ጨርቁ ነው። አንዳንድ ጨርቅ ወደ እሳት ቀረብ ስትሉ ለወጥ ይላል አይደል? የእሳትን አደጋ እናውቃለን። አቤ ያለች ለካ እዚህ ምስክር እናቴ እንኳን እግዚአብሔር አተረፈልን። አስቀድሳ እዚህ ቆይታ በቅዱስ ጊዮርጊስ ዕለት እንኳን እግዚአብሔር አተረፈልን። አሁንም ክፉ አይንካሽ። እግዚአብሔርን በቅንነት የምታገለግል እህት ናት። ቆይቷል መቼም ዛሬማ ሸማዋን ለብሳ በዚህ ሞገስ በዚህ ጥበብ ደግሞ ዛሬ አማረባት። ይኸውላችሁ ልዩ ጥበብ ለብሳለች። የት እንዳሰራች ሴቶች ጠይቁ። ግን ልብ በሉ፣ እሳት ከባድ ነው፣ ከባድ ነው። በእሷ ሕይወት አይተነዋል። እግዚአብሔር አስመለጣት። ባዶ ቤት ከባድ እኮ ነው። ሲከልል ግን ያውቅበታል። አያችሁ፣ ለምን አትልም? የእግዚአብሔርን ክንድ አይታለች። ይሄው ዛሬ በዚህ ሞገስ እንደገና ሰርቶ አምጥቷታል። ልብስ ለወጥ ይላል። ሰናፊላቸው እንዳልተለወጠች በደንብ ተረዱ። ሰናፊላቸው እንዳልተለወጠች ይቀጥላል፣ ይቀጥላል። የእሳቱም ሽታ እንዳልደረሰባቸው ይሄ ይደንቀኛል። አንዳንዴ ማዕድ ቤት ገብታችሁ ስትወጡ ልብሳችሁን አሽቶት መዓዛው ይለወጥ የለ የእሳቱ ሽታ አንዳንዴ እሳት ጎርፍ ውስጥ ሆኖ ሰው ከዚህ ሁሉ ያመልጣል። አቤት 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 አቤት! እንደዚህ የሚያድን ሌላ አምላክ የለም። ሰናፊል ሳይቃጠል፣ ሽታው ሳይደርስ፣ ጸጉር ሳይቃጠል ያሰረንን ፈቶ የሚያድን እንደ እግዚአብሔር ያለ አዳኝ የለም። ቅዱስ ገብርኤልን የሚልክ እግዚአብሔር ነው። እልልታ፣ ምስጋና፣ ጭብጨባ፣ ውዳሴ ለአምላካችን እግዚአብሔር ይመስገን። ምን ተማርን ዛሬ? ጠዋትም ነገረን። እኔ በነገራችን ላይ ጠዋት ስለነበረን ስለ ሁለተኛው አገልግሎት ብዬ ሰዓት ወስጄ በዚህ ሞራል አላስተማርኳችሁም። አሁን ነው የከለስኩት ወገኖቼ።
ምን ተማርን ዛሬ? ህመም አለብን። ማን ያልታመመ አለ? ናቡከደነጾር እኮ አልሞተም፣ ዛሬም አለ። የእኛ ናቡከደነጾር የትኛው እንደሆነ በየቤታችን ይለያይ ካልሆነ በቀር ናቡከደነጾር ዛሬም አለ። ዛሬም እየደነፋ ነው። ጤና ማጣት፣ በሽታ ናቡከደነጾር ሆኖባችሁ፣ በረከት ማጣት፣ በረከት አልባ መሆን ናቡከደነጾር የሆነባችሁ፣ ፍቅር ማጣት፣ ጥላቻ ናቡከደነጾር የሆነባችሁ፣ ከኔ ማን ያስጥላችኋል እያለ ጥላቻ ኑሯችሁን የሚያስፈራራባችሁ፣ እንደ እግዚአብሔር የሚያድን ሌላ አምላክ የለም። ይሄ አምላክ የእናንተም አምላክ ነው። ቅዱስ ገብርኤልን የሚልክ እግዚአብሔር የእናንተም አባት ነው፣ የእኛ አባት ነው። ስለዚህ ምን እናድርግ? እንደ ወጣቶቹ እንጽና። እኛን ዋጋ ያሳጣን እግዚአብሔር ሊያድነን ያልቻለው ወላዋይ ሆነን ነው። ወላዋይ ዘማሪም ነን፣ ዘፋኝም ነን፣ አስቀዳሽም ነን፣ በርኩሰት ስፍራም አንደኛ ነን። ሰጪም ነን፣ ሌባም ነን። ወዳጅም ነን፣ ጠላትም ነን። ሰጪም ነን፣ ሌባም ነን። ይገባችኋል? አንዳንድ ጊዜ ብዙም አይተነተኑ አሉ። እንሰጣለን ለድሃ፣ እስቲ ለሀገር ቤት ለአክስቴ ለምስኪኗ እንሰጣለን። እጃችሁ አልታጠፈም፣ ግን ደግሞ ሌቦች ናችሁ፣ አስራት አትከፍሉ። ሰጪም ነን፣ ሌባም ነን፣ ወዳጅም ነን፣ ጠላት ነን፣ አመስጋኝም ነን፣ ሐሜተኞችም ነን። ድብልቅልቅ ነው የኛ ህይወት። እግዚአብሔር ያድናል፣ አትጠራጠሩ። ለምን አላዳነንም፣ ለነሱ የደረሰ ለምን አልደረሰም ካላችሁ ወላዋይ ሆነን ነው። ጽናት የለንም። አንወላውል ነው አንዱ። እንጽና። እነዚህ ወጣቶች እግዚአብሔር ባያድነንም በወርቅ ምስል አንለውጠውም፣ ጣዖት አናመልክም አሉ። አያችሁ ጀግንነት። አትወላውሉ። አንዴ እግዚአብሔር፣ አንዴ ጠንቋይ፣ አንዴ እገሌ ካለልኝ ምን ሆናለሁ፣ አንዴ እግዚአብሔር አለልኝ፣ አይሰራም። አንወላውል። አንድ። ሁለተኛስ አለመወላወል በሃይማኖት ይሁን፣ በሃይማኖት ይሁን፣ በሃይማኖት እንጽና። እነዚህ ወጣቶች በእምነት ስለጸኑ ነው የዳኑት። ስለዚህ እንደ እግዚአብሔር የሚያድን ሌላ አምላክ የለምና አንወላውል፣ በእምነት እንጽና። ያስተማረን የመከረን አምላካችን እግዚአብሔር ስሙ የተመሰገነ ይሁን። ስለሰማነው ስለ አንዱ ቃል 30፣ 60፣ 100 ያማረ ፍሬ እንድናፈራ እግዚአብሔር በቸርነቱ ያግዘን ይርዳን። የሁላችንም ፍጻሜ እግዚአብሔር ያሳምርልን። ንስሐ ገብተን ቅዱስ ሥጋውን ክቡር ደሙን ተቀብለን መንግስቱን እንድንወርስ አምላካችን ይፍቀድልን። የሁላችንን ፍጻሜ እግዚአብሔር ያሳምርልን። ወስብሐት ለእግዚአብሔር።